አጅማን ላይ አመት ከ20 ቀን ታስሬ ስለመውጣቴ ብዙዎች ያውቁታል። ከእስር ቤት ነው ወደ ኢትዮጵያ የገባሁት። ልጄ ደግሞ አባቷን ያመጣት፣ አባቷ ሌላ ሀገር ነበር። ድረስልኝ፣ እውነት አባቴ ከሆንክ save አርገኝ ብላው መጨረሻ ላይ 10 ወር ከሆናት በኋላ ማለት ነው፣ save አርገኝ አንተ አባቴ እውነት ከሆንክ ብላ፣ ዝጊልኝ በሩን አንዴ፣ save አርገኝ ስትለው ነው እሱ መጥቶ ከዛ
እኔ ላግዝሽ ከመምጣቱ በፊት።
አንቺ በአመት ከ10 ወርሽ፣ በአመት ከ20 ቀንሽ ወደ ኢትዮጵያ ስትላኪ የኢማራት እስር ቤት ምን ብሎ ነው የላከሽ? ነፃ ነሽ? የተፈረደብሽን ጨርሰሻል ነው?
ፍርድ ምናምን የለብንም እኛ። Investigation ኑ አለቀ፣ መስሪያ ቤቱ ተቀጣ፣ እኛ ወደ ሀገራችን ተሰደድን።
ጥሩ። ልጅሽንስ ማን ይዞልሽ መጣ ወደ ሀገር ቤት?
አባቷ ነው ከኔ በፊት ቀድሞ ነው ያመጣት።
አባቷ የት ነበረ?
ሌላ ሀገር ነበር ውጭ።
የት ሀገር እኮ ስም የለውም የሚኖርበት ሀገር?
አሜሪካ ነው የሚኖረው።
አባቷ ከአሜሪካ መጥቶ ዱባይ ከሰውየው ያስቀመጥሽበት ጎረቤት ነው።
የአከራዩ ወንድም ነኝ ነው ያለው። እኔ ከታሰርኩ በኋላ ነው እዛ ሀገር የመጣው።
Okay፣ የአከራይሽ ወንድም ጋር አንቺ ድንገት ስትያዢ ከስራ ቦታ ልጅሽ አንቺ ከስራ ቦታ ስትያዢ ልጅሽ የት ነበረች በሰዓቱ?
አከራዬ ጋር ነበር። ሞግዚት ጋር ነበረች። ሞግዚቷ ልጅ ስትል አከራዩ ተቀበለ። እኔ ልጆች ስላሉኝ እንደ ልጅ አድርጌ ይዛታለሁ ብሎ ተቀበለ አከራዩ። አንቺ አታስቢ ብሎ በስርዓት ነበር እያወጣ እያዝናና ምን እያረገ
ያንን በምን ታውቂ ነበር አንቺ ልጅሽ በስርዓት?
ቤተሰብ ያወራል፣ በቪዲዮ ታወራለች ቤተሰብ። እሷም ጥሩ still now ስለ አከራዩ የምታወራው ነገር በጣም ትወደዋለች። በጣም ነው የምታከብረው ለእሱ ያላት። ያኛው ግን
እስር ቤት ሆነሽ ቤተሰብ ጋር ስትደውይ ከቤተሰብ ነው እንጂ የምትሰሚው እነሱ እየመጡ አይጠይቁሽም ነበር? አከራይሽ እስር ቤት ልጅሽ አይጠይቅሽም?
አይቻልም። አንድ ቀን አከራይ ይዟት መጥቶ ወደ 10ኛው ወር ላይ እኔ ከታሰርኩኝ ይዟት መጥቶ ብዙ ጥያቄ ሲጠይቁት ፈርቶ ተመልሶ ወደ ቤት መለሳት።
ሳያሳይሽ ማለት ነው።
አላየኋትም። ያየኋት ከአባቷ ጋር መጨረሻ ላይ መጥቶ ከዛ በቪዲዮ ነው፣ እሱንም በቪዲዮ አየኋት። በጣም አልቅሳ ማገናኘት እናቴን ማቀፍ ፈልጋለሁ ብትላቸው እምቢ አሉ። ተመለሰች። ሆቴል ነው ያረፉት። ከዛ እዛ ቤት ከመለስከኝ በቃ አንተ አባቴ አይደለህም አለችው። ኢትዮጵያ አምጥቶ ለእናቴ ሰጥቶ እሱ ወደዛ ወደ ስራው ተመለሰ።
እሺ።
በዛን ሰዓት ግን እሱ ዱባይ እያለ እቺ ልጅ የተደረገችው ነገር አለ እና ጠይቂያት አለኝ በስልክ ላይ ማለት ነው።
ስንት ዓመቷ ነበር ልጅሽ?
የዛኔ
አባቷን አባቴ አይደለም ጥለኝ እዚህ ከሄድክ ስትለው የስንት ዓመት ልጅ ናት?
6 ዓመቷ ነው እዛ እያለች። እና እቺ ልጅ ጠይቂያት አለኝ። ማሚ ምን ሆነሽ ነው? ምንድን ነው የተደረግሽው? እዛ ቤት የመታይ ሰው አለ ስላት የነካይ ሰው ወይ ያደረገሽ እኔ እናትሽ እኔ እህትሽም እናትሽም ሁለ ነገርሽ አይደለው እኔ ጓደኛሽ አይደለው እስቲ ምስጢርሽን ንገሪኝ አልኳት።
ቆይ፣ አንቺ ከታሰርሽ ወይ አንቺ በታሰርሽ በ10 ወርሽ ነው ልጅሽ የገባችው?
አዎ።
10 ወር ሙሉ አከራይሽ ጋር ተቀምጣ አባቷ ከአሜሪካ መጥቶ ከዱባይ አንስቶ ወስዶ ለእናትሽ ሰጥቶ እሱ ወደ አሜሪካ ተመለሰ። አንቺ still እስር ቤት ነሽ በዛን ሰዓት።
አዎ።
ከዛ አንቺ በአመት ከ20 ቀንሽ ተፈተሽ ኢትዮጵያ ስትገቢ ነው ልጅሽን ያገኘሻት።
አዎ።
Okay። ስለዚህ ስትገናኙ ነው የጠየቅሻት?
ስንገናኝም አልነገረችኝም አቡዬ።
ቆይ፣ አይ እስር ቤት እያለሽ ምናምን በስልክ አልጠየቅሻትም?
No፣ ሆቴል ሆነው አባቷ እቺ ልጅ የተደረገችው ነገር አለ ጠይቂያት አለ። ማሚዬ ንገሪኝ ምን አርገውሻል ብዬ በጣም አባብዬ ስጠይቃት እማ ምንም አላረጉኝም ግን አለች መቶኛል፣ እሱ በቀበቶ አውጥቶ ይገርፈኛል እና ሴቶቹ ይቆነጥጡኛል፣ እንደገና ደግሞ ፊቴ ላይ ምልክት አውጥቶብኛል ቆንጥጦኝ፣ ምግብ ተደፍቶ ለምን አልጠረግሽም ብሎኝ ምግብ የበላውበትን ቦታ ጠርቶ ፊቴን ቆንጥጦ ምልክት እኮ አለብኝማ አለችኝ። እና ደግሞ ቀበቶ አውጥቶ ይገርፈኛል። ሌላ ስላት ሌላ ምንም አላረገሽ ስል በፍጹም አለች። ከትላንት ወዲያ ስጠይቃት ነው እማ የሆነ ምልክት አየች እና እማ የሆነ ነገር ሆኛለሁ አለች እና አሳየችኝ። እንትን ስትል ምንድን ነው እማዬ የሆንሽው ነገር አለ፣ ዱባይ ላይ ያረጉሽ ነገር አለ ስላት እማ እንዲህ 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 ከተኛውበት ቀስቅሶ እንዲህ አድርጎኛል ብላ ሁሉን ነገር ዘርዝራ ነገረችኝ። Immediately በንጋታው ሌሊት ነው የነገረችኝ። ሆስፒታል ነው የወሰድኳት። ማለት ዶክተሩ ሲናገር እሷ የምትለው አንዴ ነው ነው። ዶክተሩ ሲናገር ሲጠይቃት አንዴ ነው ማማ ሲላት፣ አዎ አንዴ ነው፣ ግን የተደረጋት ነገር ከአቅም በላይ ነው። በእጁ ሳይቀር ስትናገር እኔ ምን አይነት ሕሊና ኖሮት እንደሆነ አላውቅም።
እሺ አታልቅሺ። አንቺ ከዱባይ ከገባሽ ስንት ጊዜ ሆነሽ?
Almost አሁን December 28 ላይ ነው የገባሁት እኔ ለገና ዋዜማ ነው ምናምን ላይ አዎ December 28 ላይ ነው እዚህ ሀገር የገባሁት።
ታዲያ December 20 ከሆነ last year እኮ ነው። አሁን እኮ already ሰባተኛ ወር ነው። 7 ወር ሙሉ አላወቅሽም ልጅሽ የሚያለቅስ
ደበቀች። ለምንድን ነው ያልነገርሽኝ እማዬ እላታለሁ። እማ በሰዓቱ እኮ አውጥቼ መንገድ ላይ ጥልሻ እንደውም ብታወራሽ እሷ አትችይውም ማዳመጥ ጥልሻለሁ መንገድ ላይ አውጥቼ ያለኝ አለች።
እሺ ካወቅሽ ስንት ጊዜ ሆነሽ? ትናንትና አልሽ አይደል?
ከትላንት ወዲያ ትላንት ነው ውጤቷን የወሰድኩት። አሽገው ሰጡኝ ፖስታ እና መጀመሪያ ከመስጠታቸው በፊት ይሄ ነው የተደረገችው ይሄ ነገር ነው ብለው አነበቡልኝ። ከዛ አሳሽገው ማተብ አስመትተው አራት ቦታ የምትከስሽበት ቦታ ካለ ብለው ሰጡኝ።
ማለት በምን አጋጣሚ ነገረችሽ? አሁን እሷ ኢትዮጵያ ከገባች አመት ከምናምን ሆኗታል። ለምን አንቺ እስር ቤት 10 ወር ቆይተሽ ከሆነ የገባች አመት ከምናምን በሰላም ኖራ ኖራ አሁን በምን አጋጣሚ ልትነግርሽ ቻለች ልጅሽ?
የሆነ ፈሳሽ ነገር አየች እና
ስንት አመት ሆናት ማለት ነው አሁን ልጅሽ? 7 አመት?
7 አመቷ ነው በቀደም የተከበረላት።
እሺ የ7 አመት ልጅ የምን ፈሳሽ ነው የምታየው?
ነጭ ፈሳሽ እነሱ ያሉት ፈንገስ ነው ያሉኝ። እንግዲህ ብዙ አይነት መድኃኒት ነው የሰጧት። መርፌ ወጓት እና የአንዳንድ ነገር HIV ምርመራ አረጉላት፣ ሁሉን ነገር አረጉላት እና ተደርጎባታል። ጠባሳ ሁሉ አለባታል።
እንዴት እስካሁን ድረስ ማለት እንዴት normal?
ጠባሳ የቆየ ጠባሳ አለባት። ክብረ ንጽህናዋን ወስዷል። ምልክት እንዳለ አለ ብለው ነው ያነበቡልኝ።
እሺ ውጤቱን
እኔ ለእሷ ያልኳት ለዛ ነው። ምንም አላደረገሽም፣ እኔ የምከሰው ስለመታሽ ብቻ ነው። አንቺ ምንም አልሆንሽም ብያታለሁ። ለዛ ነው ተደብቄ ማወራሽ።
አዎ ገባኝ እኮ እንትን ማለት ያደረጋትን እየነገረችሽ እንደዚህ እንደዚህ አድርጎኛል እያለችሽ ምንም አላደረገሽም ካልሻት እኮ እራሷን እንድትክድ እያረግሻት ነው።
ማለት ዶክተሮቿ በፍጹም አይምሮዋ ማለት እንዲህ ከነገረችኝ በኋላ እንቅልፍ አጣሁ አለችኝ። እማ አልጋው አይመችም፣ እማ እንደዚህ አልተመቸኝም ትላለች። ሐኪም ቤት ከወሰድሽኝ በኋላ አልጋው አይመችም። ተሰቃየሁ አፉ።
ሰውዬው
አድርጉ። የሚያለቅስ በጣም ብዙ እያደረጋችሁ ነው። የሚያለቅስ please አታርጉ please።
አልጋ አልተመቸኝም ቁጭ ብዬ ልተኛ ትለኛለች።
ማሪ አታልቅሽ፣ ይዘጋል እኮ ለቅሶ ይዘጋል። አንዴ አታልቅሽ፣ ውሃ ጠጪ ውዴ። ቅልቦችን እጠራልሻለሁ። ለምን ውጭ ጉዳይ ሄደሽ አትከሽም? አሁን የመጀመሪያው step መሆን ያለበት ውጭ ጉዳይ ሄደሽ አረብ ሀገር እስር ቤት
ኤምባሲ የዱባይ ኤምባሲ ደውዬ ነበር። ውጭ ጉዳይ ሂጂ ነው ያሉኝ እና እስቲ አቡ ጋር ልግባና የምትለኝ ነገር ካለ ብዬ።
አዎ እኔ የምምልሽ ያንን ነው። ቅልቦችን ልጠራልሽ ነበረ። በቃ already ኤምባሲ ደውለሽ ውጭ ጉዳይ ነው ማመልከት ያለብሽ ካሉሽ ትክክል ነው። እኔም ይኸውልሽ ገና ሳትነግሪኝ ኤምባሲ እንዳለሽ ውጭ ጉዳይ ነው ሄደሽ መክሰስ ያለብሽ። ማስረጃሽን ይዘሽ ቀጥታ ወደ ውጭ ጉዳይ።
ይረዱኛል እነሱ።
Of course እንዴ እኮ የሴት ልጅ መደፈር ነው፣ ቀልድ ነው እንዴ? ብቻ ጉዳዩ እውነት ሆኖ ይገኝ እንጂ በደንብ ነው የሚረዱሽ።
እንደታሸገ ነው ወረቀቱን አራት ማህተም መጥተው ሰጥተውኛል። እንትኑ ካነበቡት በኋላ አሽገውታል።
በጣም ጥሩ። ስለዚህ ቀጥታ የተሰጠሽን ውጤት ይዘሽ ውጭ ጉዳይ መሄድ ነው ያለብሽ። ሰውየው ማን ጋር ማን ነው?
እንግዲህ ዱባይ ነው ያለው። ዱባይ ነው ያለው።
እሺ የደረስሽበትን ማሳወቅ ከፈለግሽ፣ ውጭ ጉዳይ ከሄዱ በኋላ ምን እንዳሉሽ ማሳወቅ ከፈለግሽ ቁጥርሽን ለሀኒ ስጭልኝ።
እሺ።
ጽፋልኛለች አለኝ።
በቃ ታሳውቂ
አይደለ?
አዎ፣ በጻፍኩት ነው ቁጥሬ።
እሺ እሰጣታለሁ። አዎ እሰጣታለሁ። ፎቶዋን ታንሳ፣ የልጇን ፎቶ ታንሳ እያሉ እየጻፉ ነው።
የልጅሽን ፎቶ post አድርገሻል?
ይኸው እዚህ ላይ profile ላይ ያለው ራሱ ልጇ ናት።
የራሷ መስሎኛል እኮ እኔ። ታዲያ ለምን የልጅ እናቅይሻለሁ ቶሎ ብለሽ እንደወጣሽ የልጅሽን ፎቶ አንሺ። ከለ ምን አይነት ናት በእናታችሁ? ዜግነቱ ኢትዮጵያዊ ነው አከራይ እያለች ኢትዮጵያዊ።
ኢትዮጵያዊ ነው።
ቁጥሯን ላኪልኝ አንዬ።
እሺ።
አልሞላም 50K።